قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. ومعنى الآية الكريمة የተከበረው የቁርአን አንቀጽ ትርጉም ማለት ነው፣ ጽንሰ ሐሳብ من أصابته مصيبة فعلم أنها من قدر الله فصبر واحتسب واستسلم لقضاء الله هدى الله قلبه. ሙዓሊፉ ምን ይላል? ما أصاب من مصيبة إلا بإذن الله ومن يؤمن بالله يهدي قلبه والله بكل شيء عليم የሚለውን የቁርአን አንቀጽ እያብራሩ ነው ሸሁ። من أصابته مصيبة አንድ ሙሲባ ችግር የነካው ሰው ይላል፣ فعلم አወቀ፣ أنها من قدر الله ከአላህ ስብሓነሁ ወተዓላ ውሳኔ መሆኑን አወቀ፣ فصبر واحتسب ታገሰ፣ ከአላህም ኢሕቲሳብ አደረገ፣ ያንን በተመለከተ ማለት የደረሰበትን ችግር በተመለከተ፣ واستسلم لقضاء الله ለአላህ ውሳኔ እጅ እግሩን ሰጠ፣ ፍጹም ታዛዥ ሆነ ማለት ነው። هدى الله قلبه አላህ ስብሓነሁ ወተዓላ ልቦናውን ይመራዋል። وعوضه عما فاته من الدنيا وعوضه አላህ ይተካለታል፣ عما فاته ያመለጠውን፣ من الدنيا ከዱንያ፣ هدى ቅናቻን መንገድ ይመስል፣ في قلبه በቀልቡ ውስጥ ምንም ማስረጽ ቅናቻ መንገድ እንዲይዝ ማድረግ፣ ويقينا صادقا አላህ ስብሓነሁ ወተዓላ እውነተኛ የሆነ የቂን እርግጠኝነትንም አላህ ይወፍቋል። وقد يخلف الله عليه አላህ ስብሓነሁ ወተዓላ ሊተካለትም ይችላል። عليه በሱ ላይ ما كان أخذ منه ከሱ የያዘውን ነገር አላህ ደግሞ ምን ይለታል? ይተካለታል። ግልጽ አለ። አሁን ምሳሌ ጎሎብህ ነበር አይደል? የሆነ ነገር ችግር ሲደርስብህ ያን ነገር ሰብር በማድረግ አላህ ስብሓነሁ ወተዓላ ይተካለታል ማለት ነው። ما كان أخذ منه أو خيرا منه ወይም ከሱ ኸይር የሆነን የተሻለን ነገር ጥሩን ነገር ሊተካለት ይችላል። ግልጽ ነው አለ። ማ ኡሙ ሰለማ ስሟ ማን ነው? ሂንድ አይደለ? ልብ በሉ፣ ባሏ አቡ ሰለማ ሲሞት ማለት ነው በጣም ባሏን ስለምትወድ ስለነበረ ማንን አቡ ሰለማን በጣም አዘነች። ከዛ በኋላ ግን አላህን ስብሓነሁ ወተዓላ ምን እንድትል እንድትማጸን ማን ነገሯት? ነብዩ አለይሂ ሰላቱ ወሰላም ዱዓ አድርጊ ምን የሚለውን اللهم اخلف لي اللهم اجبرني في مصيبتي واخلف لي خيرا منه የሚመስል እንዲህ አይነት ምክሮችን ነብዩ አለይሂ ሰላቱ ወሰላም ነገሯትና ያንን ዱዓ አደረገች። ማንን ተካላት? ነብዩ አለይሂ ሰላቱ ወሰላምን አላህ ተካላት ማለት ነው። ስለዚህ ይህ ነገር አለ ማለት ነው። وقد يخلف الله عليه ما كان أخذ منه أو خيرا منه وهذا في نزول المصائب ሙሲባ በደረሰ ጊዜና ነው ማለት ነው። التي هي من قضاء الله የሙሲባ ሰውየው ላይ መድረስ ከአላህ Subhanahu Wa Ta'ala የሆነ ምንድነው ውሳኔ ነው። ወቀደሪ ከአላህ Subhanahu Wa Ta'ala የሆነ ፍርድና ውሳኔ ነው ማለት ነው። ላ ደኽለ ሊልዓብዲ ለአንድ ባሪያ ምንም የለውም። ደኽል ማለት ነው በዛ ጉዳይ ላይ ሰርጎ ገብነት የለውም። ግልጽ አለ ምንም የለውም። ፊ ኢጃቢሃ ያቺን ነገር በማስገኘት ማለት ነው። ያንን ውሳኔ በማስገኘት ምንም ሚና የለውም። ኢጃቢሃ ኢላ ሚን ናሂየቲ ከምን አንፃር እንጂ ኢላ ሚን ናሂያ ናሂያ ማለት ጃኒብ ማለት ከዚህ ጎን እንጂ አነሁ ተሰበበ ፊ ኑዙሊሃ ቢሂ በሱ ላይ ያ ሙሲባ እንዲደርስበት እሱ ምን ሆኗል? ሰበብ ሆኗል። ሰበብ ሆኗል። ያ ነገር ያው ይደርስበታል ማለት ነው። حيث قصر في حق الله عليه ለምንድነው ባለፈው እንዳየነው ما أصاب من مصيبة إلا بإذن الله ومن يؤمن بالله يهدي قلبه እያብራራ ባለው ሁኔታ ላይ ከላይ ደግሞ ያየነውን እንዳትረሱ። ما أصاب وما أصابكم من مصيبة فبما كسبت أيديكم። ስለዚህ ሰበብ እኛ ነን ማለት ነው። حيث قصر في حق الله በአላህ Subhanahu Wa Ta'ala ሐቅ ላይ ያጓደለው ከመኖሩ بفعل أمره የሱን ትእዛዝ በመተግበር أو ترك نهيه ወይም ክልከላው ምን በማለት ላይ በመተው ላይ ማለት ነው። فعليه أن يؤمن بقضاء الله በሱ ላይ እንግዲህ ግድ ይላል ማለት ነው በአላህ Subhanahu Wa Ta'ala ፍርድ ሊያምን ወቀደሪ ወውሳኔውም ወዩሰሒሃ ኸጣአሁ ስህተቱን ደግሞ ምን ሊል ይገባል? ሊያስተካክል ይገባል ስህተቱን። አለዚ ኡሲበ ቢሰበቢሂ በሱ ምክንያት ያጋጠመውን የሆነውን ስህተቱን ደግሞ ሊያስተካክል ይገባል ይላል። طيب وبعض الناس ይላል ከፊል ሰዎች يخطئون خطأ ስህተትን ምን ይላሉ? ይሳሳታሉ። ፋሂሸን ምን የሆነ ስህተት ነው የሚሳሳቱት? መጥፎና አስጠይ የሆነን ማለት ነው። እንደማ يحتجون بالقضاء والقدر በተሳሳቱት ስህተት ላይ ደግሞ ሌላኛው በጣም ከስህተት ላይ ደግሞ ስህተት ነው የፈጸሙት። አንደኛ መጥፎ ነገር ሰርተዋል፣ ስህተትን ፈጽመዋል። ሌላ ደግሞ ስህተታቸው ምንድነው? እንደማ يحتجون ምን ያደርጋሉ? መረጃ አድርገው ያቀርባሉ። ቢልቀዳ አላህ በፈረደውና ወልቀደሪ አላህ በወሰነው ነገር ለምን እንዲያደረግ ሲል አላህ ወስኖብኝ አላህ ፈርዶብኝ ነው ይላል። ግልጽ ነው። ያው አላህ ቀድሮብኝ ነው ይላል። አላ ፊዕሊሂም ሊልመዓሲ ወንጀልን ምን ለማድረግ ለመስራት፣ ወተርኪህም ሊልዋጅባት አላህ በእነሱ ላይ ግድ ያለውን ነገር በመተውም መረጃ አድርገው ያቀርባሉ። አላህ ወስኖብኝ ነው ይላል። እንደ አይነቱ በዑመርም ዘመን ተከስቷል ማለት ነው። ለምን እንዲያደረግ ሰረቅ? ያው አላህ ወስኖብኝ ነው አለ። እንግዲህ እኛም አላህ ወስኖብን እጅህን ምን እንለዋለን? እንቆርጠዋለን በማለት ያው ዑመር ውሳኔውን አስተላለፈ ማለት ነው። ወየቁሉነ ብለው ይላሉ هذا مقدر علينا ይህ በእኛ ላይ የተወሰነብን ውሳኔ ነው ይላሉ። ወላ የቱቡነ ሚን ذኑብihim ከወንጀላቸው ተውበት ሲያደርጉ አይታዩም። ከማ ቃለ المشركون ሙሽሪኮች እንዳሉት لو شاء الله ما أشركنا ولا آباؤنا ولا حرمنا من شيء። ሙሽሪኮች ያቀረቡት ነው። እንግዲህ እንዲህ አይነትን ጎዳና ይዞ መጓዝ የሙሽሪኮችን ሱና ሀይ ማድረግ ነው ማለት ነው። ተግባባ። ምን አሉ? لو شاء الله አላህ እኮ ቢሻ ኖሮ لو شاء الله አላህ ቢሻ ኖሮ ما أشركنا ባላጋራን ነበረ። ያው እሱ ሽቶት ነው። አዎ ናም እሱ ሽቶት ነው ያጋራችሁት፣ የሱ መሺያማ አለ። ታዲያ ግን ያንን ምን ማድረግ ይችላሉ? استدلال ማድረግ ይችላሉ እንዴ ለስተታቸው? من وجد خيرا فليحمد الله ومن وجد غير ذلك فلا يلومن إلا نفسه። ولا آباؤنا አባቶቻችንም ባላጋሩ ነበረ። በቃ አላህ ሽቶት ነው ይላሉ። ولا حرمنا من شيء አንዳችንም ነገርን ህርም ባልሆነብን ባልተከለከልን ነበር ከኸይር ነገር ማለት ነው። ወላ ሐረምና ሚን ሸይ በማለት ይናገራሉ። وهذا فهم سيء ይህ መጥፎ የሆነ አረዳድ ነው። للقضاء والقدر አላህ ለፈረደው ውሳኔ ፍርድና ውሳኔ መጥፎ የሆነ አረዳድ ነው። መጥፎ ነገር ሰርተህ ስታበቃ በቀደር ማላከክ ማለት ነው። لأنه لا يحتج بهما በአላህ በወሰነው ፍርድና ውሳኔ لا يحتج ምን ማለት ነው? መረጃ ተደርጎ አይቀርም። መረጃ ማድረግ አይቻልም። بهما على فعل المعاصي ምን በመተግበር ወንጀልን በመተግበር والمصائب በሚደርስብህ ችግርም ወደ አላህ ማላከክ ማስጠጋት የለም። وإنما يحتج بهما على نزول المصائب وإنما يحتج እነሆ እኮ መረጃ አድርገህ ልታቀርብ የምትችለው بهما በእነሱ በቀዳና በቀደር ላይ على نزول المصائب ሙሲባው በመድረሱ ላይ ነው። ሙሲባው በመድረሱ ላይ ነው።
እንጂ አንተ በመፈጸም ላይ አይደለም። فالاحتجاج بهما على فعل المعاصي قبيح ወንጀልን ሰርተህ ስታበቃ احتجاج ማድረግ መረጃ አድርገህ ማቅረብ በቀደር ላይ ቀቢህ ነው አለ። ቀቢህ ማለት ነው አስቀይም፣ መጥፎ የሆነ ነገር። لأنه ترك للتوبة ሰውየው ምክንያቱም አላህ ወስኖብኛል የሚል ከሆነ لأنه ترك للتوبة ተውበትን ምን ትላለህ? እንድተው ሰበብ ያደርጋል። እንዴ ለምን ተውበት አደርጋለሁ እሱ ወስኖብኝ ነው ትላለህ። ተውባ ለምን አስፈለገ ታዲያ? ወተርኩ للعمل الصالح መልካም የሆነን ስራ ለመስራትንም ለመተው ሰበብ ይሆናል። المأمور بهما በእነሱ ላይ የታዘዝከውን፣ والاحتجاج بهما በእነሱ መረጃ አድርጎ ማቅረብ على المصائب በሙሲባ በደረሰብህ ላይ ሐሰኑ ጥሩ ሊሆን ይችላል። ለምን መጥፎ ነገር ሲደርስብህ ምን ትላለህ? ቀደረ አላህ ወማ ሻአ ፈዐለ። መጥፎ በመስራት ላይ አይደለም። መጥፎ ነገር አንተ ላይ ሲደርስብህ የሆነ በቤተሰብ ላይም በአንተ ላይም የሆነ ሙሲባ ቢደርስ ቀደረ አላህ ወማ ሻአ ፈዐለ ብለህ ታሳልፋለህ። ግን መጥፎ ነገርም ሰርተህ ግን ስታበቃ የሆነ ፈዋሂሽ መጥፎ ነገሮች ራስ እየተገበርክ ግን እንደዛ ማድረግ የለብህም። በዚህ ጊዜ አይደለም ቀደረ አላሁ ማ ሻአ ፈዐለ ነው እንዴ በሉ የተባልነው። ነብዩ አለይሂ ሰላቱ ወሰላም ወደ አላህ ተመለሱ ነው ያሉት አይደል? አላህም Subhanahu Wa Ta'ala ወደ እሱ ተመለሱ ነው ያለው እንጂ መጥፎ ጸያፍ ነገር ሰርተህ ቀደረ አላሁ ማ ሻአ ፈዐለ አትልም። ሰርቀህ ስታበቃ፣ ሰውን ሰድበህ ወይም አምተህ ስታበቃ ለምን እንዲያደረግ ስትባል ቀደረ አላሁ ማ ሻአ ፈዐለ አትልም። አስተግፊሩላህ ወአቱቡ ኢለይህ اللهم اغفر لي لما قدمت وما أخرت وما أسررت በማለት ወደ አላህ ነው የምትመለሰው። ግልጽ ነኝ? لأنه ምክንያቱም يحمل ምክንያቱም ሙሲባ ደርሶብህ ግን ወደ አላህ ቀደረ አላሁ ማ ሻአ ፈዐለ ብለህ ወደ አላህ ማስጠጋት لأنه يحمل على الصبر ምን እንድል ሰብር እንድታደርግ የሚገፋፋ ነገር ነው። ወልኢህቲሳብ ከአላህም እንድትተሳሰብ የሚያደርግህ ነገር ከመሆኑ አንፃር ይላል። መፍሁም? طيب ومن ثمرات الإيمان بالقضاء والقدر አላህ Subhanahu Wa Ta'ala በፈረደውና በወሰነው ነገር ማመን ፍሬው ተመራት ምን ማለት ነው? ፍሬዎቹ እኛ በቀዳና በቀደር በማመናችን የምናገኘው ፍሬ አለ። አንደኛው أنه يدفع الإنسان የሰው ልጅን እኮ ይህ ነገር ፑሽ ያደርገዋል፣ ይገፋፋዋል። በምን ላይ? ኢንሳን ኢለል ዐመሊ ወደ መስራት መልካም ስራ እንድትሰራ፣ ወሊንታጂ ማምረት፣ ኢንታጅ ማለት ነው አንድ ነገር ማስገኘት፣ ወልቁወቲ ቁዋ እንዲኖርም ያደርጋል። ቁዋ ማለት ኃይል፣ ውስጣዊ ኃይል፣ ወሸሃመቲ ሸሃማም እንዲኖር ያደርጋል። ሸሃማ ማለት ዒዘቱ ነፍስ፣ ዒዘቱ ነፍስ ነፍስ በቃ ወኔ ማለት ነው አይደል? ዒዘቱ ነፍስ ወኔ እንዲኖር ያደርጋል። ፈልሙጃሂድ ፊ ሰቢልላህ በአላህ ምሳሌ ሊሰጣችሁ ነው። እሺ ፈልሙጃሂዱ ፊ ሰቢልላህ በአላህ መንገድ የሚታገል ሰው አለ የምዲ ፊ ጂሃዲ በጂሃዱ ጉዳይ ላይ ይቀጥላል። የምዲ ማለት ይቀጥላል ፊ ጂሃዲ ወላ የሃቡ الموت ሞትን አይፈራም። ለምንድን ነው የማይፈራው? لأنه يعلم أن الموت لا بد منه አላህ ከወሰነው ሞት የማይቀር መሆኑን ያውቃል። ወላሂ ሐቂቀተን ምሳሌያቸው በጣም የሚገርም ነው። ግልጽ ነው። ሁል ጊዜ በቀዳና በቀደር የሚያምን ሰው በቃ ስራ ላይ ቀጣይ ነው፣ ወኔ ያለው ይቀጥላል። ግልጽ ነው። ምሳሌ ሙጃሂድ አለ። በአላህ መንገድ የሚታገል ሰው ይቀጥላል በጂሃዱ ላይ። ለምን መለስ ቀለስ አታይበትም? ለምን ያውቃል ሞት የማይቀር መሆኑን። አላህ ምን ካለው ከወሰነ ቤትም ብሆን ልሞት እችላለሁ። ግልጽ ነው። ቤትም ተኝቼ ልሞት እችላለሁ። በአላህ መንገድ የታገለውላ ይሞታል ማለት አይደለም። ዋናው ኢዛ ጃአ ላ ይአኸር ሞት ከመጣ ወደ ኋላ የሚለው የለም አለ እንዴ ይላል። ሞት ከመጣ ወደ ኋላ ይላል አይልም። በቃ አንጠልጥሎ ይዞ መሄድ ብቻ ነው። ላ የምነዑ አይከለክልም ሚንሁ ከሱ ከሞት ሁሱኑን ምሽግ ውስጥ ብትገባ አይከለክልም። ወላ ጁኑዱን ጁኑዶች ቢመጡም ለአንተ የሚከላከሉ ወታደሮች ቢመጡ ሞት የሚከለክል የለም። ለምን አላህ Subhanahu Wa Ta'ala ብሏል أينما تكونوا يدرككم الموت ولو كنتم في بروج مشيدة በማለት አላህ Subhanahu Wa Ta'ala ተናግሯል። አይነማ ተኩኑ የትም ብትሆኑ يدرككم الموت ሞት ምን ይላችኋል? ያጋጥማችኋል። የትም ولو كنتم في بروج مشيدة ولو كنتم ብትሆኑ في بروج بروج ማለት ይሄ ተራራ ምናምን ውስጥ ማለት ነው። ግልጽ ነው አለ ተራራ ውስጥ ብትሆኑ ሙሸየዳ ምን ያለ ጠንከር ያለ ግልጽ ነው። ምሽግ ውስጥ ተራራ ውስጥ ብትሆኑ ያው ሞት ያጋጥማችኋል ማለት ነው። እዛ ውስጥ ዋሻ ውስጥ ገብታችሁ ተራራ ውስጥ ብትገቡ ጠንከር ያለ ምሽግ ውስጥ ከበድ ያለ ምንም የሞት ጽዋን ከመቅመስ ወደ ኋላ አትሉም ይላል አላህ Subhanahu Wa Ta'ala። በሌላ የቁርአን አያ قل لو كنتم في بيوتكم በቤታችሁ ውስጥ ብትሆኑ ይላል في بيوتكم لبرز الذي كتب عليهم القتل إلى مضاجعهم قل لو كنتم في بيوتكم لبرز الذين قل لو كنتم ብትሆኑ في بيوتكم በቤታችሁ لبرز الذين لبرز ማለት በይፋ በወጣ ወይም ማገኛቸው ማለት ነው። الذين እነዚያ لبرز بارز ማለት አንድ ነገር በይፋ ማግኘት በግልጽ ማለት ነው አይደል? لبرز الذين كتب عليهم القتل لبرز በይፋ ባገኛቸው ነበር። الذين እነዚያ كتب عليهم القتل እንዲሞቱ እንዲገደሉ የተወሰነላቸውን በግልጽ ባገኛቸው ነበር። ሞት በቃ ተወስኖባቸዋልና ማለት ነው። ኢላ መዳጂዒሂም የት ድረስ ይመጣላቸዋል ከፈለገ ጂሃድን ሸሽተው አይደል የመጡት? እመጋደሚያቸው እመተኛቸው ዘንድ ይመጣላቸዋል። ያ የተጻፈላቸው ምን ሞት። ጂሃድ ላይ የወጣው ሳይሞት ግልጽ ነው። እዚህ ቤት ውስጥ ያለው ሰው ሊሞት ይችላል በተለያየ አደጋ ማለት ነው። ግልጽ ነው። ያ ከጂሃድ ማለት ነው ሲመለስ ቤተሰቦቹ እንደ አደጋ ደርሶባቸው አለቁ ሲባል ሊሰማ ይችላል። ግልጽ ነው አለ። ስለዚህ ይሄን አይነት አለ ማለት ነው። وهكذا حينما يستشعر المجاهد እንደዚህ ነው። حينما يستشعر المجاهد አንድ ሙጃሂድ ይህንን ነገር በውስጡ ሲያሰርጸው ሲስለው يستشعر هذه دفعات القوية በጣም ማለት ነው ጠንከር ያለው የሚገፈችረውን ይህንን ክስተት ሲያይ من الإيمان بالقدر ምን ያደርገዋል? هذه الدفعات القوية من الإيمان بالقدر ግልጽ ነው። ይህም የሚገፈችር የሆነ በአላህ ውሳኔ የማመን ሁኔታ ውስጡ ከሰረጸ يمضي في جهاده ምን ያደርጋል? ሞት የመጽዋ የማይቀር ነው አላህ ከጻፈው የሚለውን ነገር ካወቀ يمضي في جهاده በጂሃዱ ጉዳይ ላይ ምን ይላል? ይቀጥላል። حتى يتحقق النصر حتى يتحقق النصر ድል እስኪረጋገጥ ድረስ على الأعداء በጠላቶች ላይ وتتوفر القوة ቁዋ እስኪሟላ ድረስ። ቁዋ ማለት ኃይል አይደል? ኃይል እስኪረጋገጥ እስኪሟላ ድረስ للإسلام والمسلمين ለሙስሊሞችና ለኢስላም ማለት ነው። طيب وكذلك አለ እንደዚሁ አለ كذلك እንደዚሁ وكذلك بالإيمان بالقدر በአላህ ውሳኔ ማመን ማን بالقدر يتوفر الإنتاج يتوفر ያሟላል ማለት ነው። يتوفر ያሟላል ምን الإنتاج የተለያዩ ውጤቶችን والثراء ተራ ማለት ብዙ ጊዜ በገንዘብ ላይ ተንተርሰ ነው። ብዙ ገንዘብ ምን ይባላል? ተራ ሀብት ማለት ነው። ድልብ ሀብት ድልብ በሉት ከፈለጋችሁ ሀብትና ድልብን ውጤት አድርጎ ያስገኝልናል። እንዴት? ልብ በሉ እዚህ ጋር ልብ በሉ ባረከላሁ ፊኩም። لأن المؤمن ምክንያቱም አንድ አማኝ ኢዛ ዓሊመ ያወቀ ጊዜና አነናስ የሰው ልጆች ላ የዱሩነሁ ምን እንደማይሉት እንደማይጎዱት ኢላ ቢሸይኢን ባንዳች ነገር እንጂ ቀድ ከተበሁ አላሁ ዐለይህ አላህ በሱ ላይ በጻፈው ነገር እንጂ የሰው ልጆች እንደማይጎዱት ሲያረጋግጥ ወላ የንፈዑነሁ የሰው ልጆቹም ሊጠቅሙት እንደማይችሉ ኢላ ቢሸይኢን በአንዳች ነገር እንጂ ቀድ ከተበሁ አላሁ ለሁ አላህ ለሱ የጻፈውን እንጂ ምንም ነገር ሊጠቅሙት እንደማይችሉ ሊጎዱትም እንደማይችሉ ያወቀ ጊዜና ፈኢነሁ ለን የተዋከለ በዚህ ጊዜ የሰው ልጅ ተዋኩል ውስጥ አይገባም። ይችን ቃል ከዚህ በፊት አሳልፈናል። የዑመር ንግግር ማለት ነው። ግልጽ ማለት ለም ያዕተሚዱ ዐላ አሐድ ማለት በአንድም ሰው ላይ depend አይሆንም። የሰው ልጅ ሊጠቅመውም ሊጎዳውም እንደማይችል ካወቀ በሰው ልጆች ላይ depend አይሆንም። نحن المتوكلون ሲሉ ምንድነው ያላቸው ማለት بل أنتم متآكلون አይደል ያላቸው متآكلون በማለት ተናገራቸው ማለት ነው። አስታወሳችሁ? ስለዚህ እናንተ በሰው ልጆች ላይ depend የምትሆኑ የሰው ልጆችን ምን የምትሉ ገንዘብ ምን ንብረት የምትበሉ እንጂ ሙተወኪሎች አይደላችሁም በማለት ተናገረ ዑመር። ተግባባን? ስለዚህ አሁንም አንተ በሰው ልጆች ላይ depend አትሆንም፣ ትሰራለህ ስራ። አንዳንዱ በቃ እነሱ ይጠቅሙኛል ምናምን ምናምን ይላል አይደል? የሰው ልጅ ሊጠቅም አይችልም የሚለውን ነገር ካወቅ ምን ማድረግ ትጀምራለህ? የራስ ጥረትና ግረት በማድረግ ስራን ትሰራለህ ማለት ነው። እንዲህ አይነት ነገር አይስተዋልብም። በዚህ ጊዜ ደግሞ ምን ታገኝ? ውጤታማ ትሆናለህ። በሰው ልጆች ላይ እኮ የሚደገፍ ችግር ውስጥ ነው የሚገባው። كيف إذا قلتم كيف ምክንያቱም አንተ ከዜሮ መበደር ትችላለህ። ብቻ የሰው ልጅ ማለት ምንም ዜሮ ማለት ነው። አንዱ ማለት ምንም ሊጠቅም አይችልም። ተግባባን? አላህ Subhanahu Wa Ta'ala ይጥቀም ስላለ ነው ያ ሰውዬ ራሱ ሊጠቅም የቻለው ማለት ነው። ግልጽ ነው። ሰውየው አይደለም፣ አላህ ይጥቀም ስላለ ብቻ ነው። ግልጽ ነው። ስለዚህ በቀዳና በቀደር የሚያምን ሰው እንዲነሳሳ ያደርገዋል። ወላ የሃቡል መኽሉቂን ፍጡራንን ደግሞ አይፈራም። ፍጡራንን የሚፈራ አይደለም። ወላ ያዕተሚዱ ዐለይሂም በእነሱ ላይ የሚደገፍ አይደለም። ወኢነማ የተወከሉ ዐለላህ የሚወከለው በማን ላይ ነው? በአላህ ላይ ነው። ወየምዲ ፊ ጠሪቅ الكسብ በመከሰብ መንገድ ላይ ጉዞን ይጀምራል። ወኢዛ ኡሲበ ቢነከሰ ነከሳ ሲያጋጥመው አማርኛ እንዳይመስላችሁ እሺ። ወኢዛ ኡሲበ ሙሲባ የደረሰበት ጊዜና ያው የነካው ጊዜና ነከሳ ማለት ምንድነው? የሆነ የበሽታ መመለስ ግልጽ ማለት የችግር መመለስ የበሽታ መድረስ ያው ነው። የአንድ ነገር ማለት መጥፎ ገጽታው መመለስ ማለት ነው። እሺ ወለም የተወፈር ለሁ መጥሉቡህ የሚፈልገው ነገር ለሱ ካልተሟላለት فإن ذلك لا يثنيه ይህ ነገር ኋልዮሽ እንዲመለስ አያደርገውም። አምዋሰለት الجهود ጥረቱን ከመቀጠል ኋልዮሽ የሚመልሰው አይደለም። የሆነ ነገር እየሞከረ እያለ የሆነ ተመለሰበት፣ የበሽታ መመለስ ሊሆን ይችላል፣ መጥፎ ነገር አጋጠመው ብቻ ተመልሶ ማለት ነው። የሚፈልገውን ነገር ደግሞ አላገኘም። ጁሁዱን ከመቀጠል ኋልዮሽ አይመልሰውም። ለም ዩስኒሂ አይደለም አይመልሰውም፣ ኋልዮሽ አይመልሰውም ያንን መቀጠሉ ማለት ነው። ወላ የቅጣዕ ሚንሁ ባበል አመል ለምንድነው አላህ የወሰነውን ነገር አይታወቅም አይደል? እኔ በቃኝ ብሎ አይቆምም። ኢንሻአላህ አላህ ደግሞ ምን ለኸይር ነው የሚያጋጥመኝ ነገር ኸይር ነገር ሊሆን ይችላል በማለት ይቀጥላል። አጅሁዱ አላህ ለኔ የጻፈው ኸይር ነገር ሊሆን ይችላል ብሎ ይቀጥላል። ወላ የቅጣዕ ሚንሁ ባበል አመል አያቋርጥም፣ ጉዞን አይጀምርም። በቀዳና በቀደር የሚያምን ሰው ሚንሁ ከሱ አፍወን ወላ የቅጣዕ አያቋርጥም ሚንሁ ከሱ ባበል አመል የምኞትን ማለት ነው በር አይቆርጥም። በቀዳና በቀደር የምታምን ከሆነ ምኞትን ታቋርጣለህ እንዴ? ኢንሻአላህ አላህ ኸይር ነገር ይሰጠኛል ብለህ ትቀጥላለህ አይደል? አይቆርጥም ማለት ነው። በደንብ ይግባችሁ። ከመመኘት አይወገድም ማለት ነው። አልገባችሁ? ከመመኘት ምን አይልም አይወገድም፣ አያቋርጥም። በቃ ምኞትን ማለት ነው። ወላ የቁሉ አይልም ለው አኒ ፈዐልቱ ከዛ ካነ ከዛ ወከዛ እኔ እኮ ለው አኒ ፈዐልቱ ከዛ እኔ እኮ እንዲህ ሰርቼ ብሆን ኖሮ ካነ ከዛ ወከዛ እንዲህ እንዲህ ይሆን ነበረ እያለ ይል ወላኪነሁ የቁል ቀደረ አላሁ ማ ሻአ ፈዐለ ይላል። ወየምዲ ፊ ጠሪቂ በጉዞ ይቀጥላል። ሙተወኪለን አለላህ በአላህ የተመኘ ሆኖ ማለት ነው። ማዓ ተስሒህ ኸጣኢሂ ስህተቱን ከማስተካከል ጋር ይሄ የደረሰብኝ እንግዲህ ራሴ ቢማ ከሰበት አይዲኩም ወያዕፉ አን ከሲር ነውና ራሴ መስተካከል አለብኝ በማለት ስህተቱን እያረመ እያረመ ወደ አላህ እየተመለሰ ጉዞን ይቀጥላል ማለት ነው። ወሙሐሰበቲሂ ሊነፍሲሂ ነፍሱን መተሳሰብም እንደዛው። ወቢሃዛ የቁሙ በዚህ አይነት መልኩ ነው እንግዲህ ሊቆም የሚችለው ኪያኑል ሙጅተማዕ የህብረተሰቡ ሀይአ ሁኔታ ማለት ነው። ኪያን ማለት ሀይአ ማለት ነው። ሁኔታው የሙጅተማዕ ሁኔታ በዚህ አይነት መልኩ ነው ምን ሊል የሚችለው ሊቆም የሚችለው። ወተንተዚሙ መሳሊሑሁ የሱም ማለት ነው ጥሩ ገጽታ ስርዓት ሊይዝ የሚችለው ከዛ አንፃር ተንተዚም ማለት ስርዓት ሊይዝ የሚችለው መሳሊሑሁ ማለት ምኑ ጥሩ ገጽታው ለሱ ለሚኖረው ጥሩ ነገር ማለት ነው። ወሰደቀ አላሁ አላህ Subhanahu Wa Ta'ala እውነት አለ ሐይቱ የቁል እንዲህ ባለ ጊዜና አላህ Subhanahu Wa Ta'ala እንግዲህ ተናግሯል ማለት ነው። ምን አለ አላህ? ወመን የተወከል ዐለላህ በአላህ ላይ የተመካ ሰው ፈሁወ ሐስቡህ እሱ አላህ በቂው ነው። ኢነላህ አላህ እኮ ባሊጉ አምሪሂ ትእዛዙን አድራሽ ነው። ቀድ ጀዐለ አላህ በቃ እያንዳንዱ አላህ የወሰነውን ነገር የሚያደርሰው እሱ ነው አይደል? ያን ነገር ከጥግ የሚያደርሰው አላህ ነው። ቀድ ጀዐለ አላሁ አላህ Subhanahu Wa Ta'ala በእርግጥ አድርጓል ሊኩል ሸይን ለእያንዳንዱ ነገር ቀድራ ምንን አድርጎለታል? ውሳኔን አድርጎለታል ይላል። ወልሐምዱሊላሂ ረቢል ዓለሚን ምስጋና ለአላህ ይገባው። እንግዲህ ስለዚች በቀዳና በቀደር ዙሪያ ላይ የሚገባውን ነገር እንግዲህ ብለናል ይላሉ።